ሆቴል በውድድር ዓመቱ እንግዲህ ስኬታማ ለነበሩ ስፖርተኞችና ልዩ ተሸላሚዎች ሽልማት አበርክተዋል ማለት ነው። በአትሌቲክስ ዘርፍ ከዛ ውጪ በሴቶች እንደዚሁም ከ under 17 ወይም ደግሞ ከ17 ዓመት በታችና የጠረጴዛ ቡድን ስፖርተኞች ተሸላሚ ሆነዋል ማለት ነው። እንግዲህ በአትሌቲክሱ ዘርፍ ኢትዮጵያ ንግድ ባንክ በርካታ አትሌቶችን እንዳፈራ ይታወቃል። በሀገር ውስጥና በውጭ ውድድሮች ላይ እንደዚሁ ስኬታማ እንደሆነ እንደዚሁ የሚታወቅ ነው። ከነ አሰፋ መዝገቡ ጀምሮ ከነ ገብረ እግዚአብሔር ገብረ ማርያም፣ ወርቅነሽ ኪዳኔ የመሳሰሉና መሰረት ደፋር የመሳሰሉ አትሌቶች እንግዲህ በሀገር ውስጥ ብቻም ሳይሆን የኢትዮጵያን ባንዲራ ከፍ ብሎ እንዲውለበለብ በማድረግ ከፍተኛ አስተዋጽኦ ያበረከቱ ናቸው። እንግዲህ የአትሌቲክስ ቡድኑ ባለፈው ዓመት የተወሰኑ አትሌቶች ማለት ነው ከኢትዮጵያ ንግድ ባንክ የተገኙ ኢትዮጵያን ወክለው በቻይና ቤጂንግ የዓለም አትሌቲክስ ሻምፒዮና ላይ ተሳታፊ እንደነበሩ የሚታወስ ነው። ውጤታማም እንደነበሩ የታወቀ ነገር ነው። ከዛ ውጭ የሴት ቡድኑ ባለፈው ዓመት የፕሪሚየር ሊግና እንደዚሁም ባለፈው ሳምንት የሱፐር ካፕ ዋንጫ አሸናፊ በመሆን የጥምር ድል ባለቤት ሆኗል ማለት ነው። የሴቶቹ ቡድንም ትናንትና በካፒታል ሆቴል እንደዚሁ ተሸላሚ ሆኗል። ከ17 ዓመት በታች ቡድን ባለፈው ዓመት ስኬታማ ነበር። ይህም ተሸላሚ ሆኗል። በነገራችን ላይ አምስት በቢጫ እንደዚሁም አምስት በቀይ፣ አምስት በቢጫ አምስት በአረንጓዴ ቲሴራ ወደ ዋናው ቡድን 10 የሚደርሱ ተጫዋቾች እንዳደጉ የሚታወስ ነው። ከ under 17 እና ከተስፋ ቡድኑ ማለት ነው። ከነኚህ ተጫዋቾች መካከል አንዱ ቢኒያም በላይ ነው። በአሁኑ ሰዓት ለኢትዮጵያ ብሔራዊ ቡድን በመጫወት ላይ ይገኛል። እንደዚሁም በጠረጴዛ ቴኒስ አሸናፊ ለሆኑ ስፖርተኞች እንደዚሁ ተሸላሚ ሆኗል ማለት ነው። ከዛ ውጪ የስፖርት ማህበሩ መዝሙር የኢትዮጵያ ንግድ ባንክን ሁኔታ የሚገልጽ መዝሙር ትናንትና አስመርቋል። ከዚህ ቀደም እንግዲህ እንደምናውቀው ቅዱስ ጊዮርጊስና ኢትዮጵያ ቡና በዚህ ረገድ የሚታወቁ ናቸው። ኢትዮጵያ ንግድ ባንክም እነኝህን ክለቦች ተቀላቅሏል ማለት ነው። ሌላው special award ወይም ደግሞ ልዩ ተሸላሚ በመሆን ባለፉት 2 ዓመታት ክለቡን ወይም ደግሞ የስፖርት ማህበሩን በፕሬዚዳንትነት ሲመሩ የነበሩት የኋላ ገሰሰ ተሸላሚ ሆነዋል። ባለፉት 2 ዓመታት ውስጥ እንግዲህ ለሰሩት መልካም ስራና እንደዚሁም ማህበሩ የተሻለ አሰራር፣ professional አሰራር እንዲኖረው ላደረጉት አስተዋጽኦ ነው አቶ የኋላ ገሰሰ ተሸላሚ መሆን የቻሉት። እንግዲህ የኢትዮጵያ ንግድ ባንክ በልማቱ ዘርፍ፣ በስፖርት ልማቱ ዘርፍ ሲኤምሲ አካባቢ አንድ ስታዲየም እያስገነባ ነው የሚገኘው። የፊፋን ስታንዳርድ ይይዝ ዘንድ እንግዲህ የስፖርት ማህበሩ ተጨማሪ ቦታ ማስፈቀድ ነበረበት። አቶ የኋላ ገሰሰ በዚህ ረገድ ከፍ ያለ ሚና በመጫወታቸው ተሸላሚ ሆኗል። እንግዲህ የስራ ዘመናቸው ተጠናቆ በአሁኑ ሰዓት የአባይ ባንክ ፕሬዚዳንት በመሆናቸው እንደ ሽኝትም ታስቦ ነው እንግዲህ ይሄ ልዩ ሽልማት የተበረከተላቸው ማለት ነው፣ ለስራቸው እውቅና ለመስጠት። ወደ ሌሎች መረጃዎቻችን ስናመራ የምናገኘው የኢትዮጵያ ሴቶች ፕሪሚየር ሊግ ነው። የኢትዮጵያ ሴቶች ፕሪሚየር ሊግ የሰሜንና ማዕከላዊ ዞን ትናንትና ሁለት ጨዋታዎች ተከናውኗል። መከላከያ ቅድስት ማርያም ዩኒቨርሲቲን 4-2 በሆነ ውጤት ሲያሸንፍ፣ ኢትዮጵያ ንግድ ባንክና ደደቢት ባደረጉት ጨዋታ ደደቢት 2-1 በሆነ ውጤት ማሸነፍ ችሏል ማለት ነው። ሎዛ አበራ ሁለቱን ጎሎች ስታስቆጠር ለኢትዮጵያ ንግድ ባንክ ብሩክታዊት ግርማ በቅጽል ስሟ በረሮ ነች ጎል ማስቆጠር የቻለችው። ወደ ሴካፋ ወይም ደግሞ ወደ 38ኛው ምስራቅና መካከለኛ የአፍሪካ ሀገራት ውድድር እንግዲህ ትናንትና አራተኛ ቀኑን ይዟል። ባለፈው ቅዳሜ ነው የተጀመረው ይሄ ውድድር። ትናንትና እንግዲህ ሁለት ጨዋታዎች ተከናውነዋል። የሐዋሳ ስታዲየም ለመጀመሪያ ጊዜ international ጨዋታ ባስተናገደበት ሁለት ጨዋታ በምድብ 2 ዛንዚባር ከኡጋንዳ ተጫውተው ኡጋንዳ 4-0 በሆነ ውጤት ማሸነፍ ችላለች። ሚያ ፋሩቅ ሁለት ጎሎችን ማስቆጠር ችሏል። አንዱን በፍጹም ቅጣት ምት፣ አንዱን በጨዋታ። ከዛ ውጪ ኢሪሳ ሴኬሳምቡ ሁለተኛ ሶስተኛውን ጎል ሲያስቆጥር ሴዛር ኦኮቴ አራተኛውን ጎል ማስቆጠር ችሏል ማለት ነው። በዚህ ጨዋታ የዛንዚባሩ ግብ ጠባቂ አሊ ማዲኒ በቀይ ካርድ ከሜዳ ወጥቷል። አሊ ማዲኒ እንግዲህ በረዥም ጊዜ በዛንዚባር ብሔራዊ ቡድን የምናውቀው ነው። በነገራችን ላይ በሴካፋ ካልሆነ በ international ጨዋታዎች በተለይ በአፍሪካ ዋንጫና በዓለም ዋንጫ ማጣሪያዎች ታንዛኒያ እና ዛንዚባር አንድ ላይ ተዋህደው ነው የሚጫወቱት። አሊ ማዲኒም የጁማ ጁማ ካሴጃ የረዥም ጊዜ ተጠባባቂ ግብ ጠባቂ ሆኖ ሲጫወት ቆይቷል። በአሁኑ ሰዓት እንግዲህ ለዛንዚባር እየተጫወተ ነው የሚገኘው በሴካፋ። በትናንትናው ጨዋታ እንግዲህ በቀይ ካርድ ከሜዳ ወጥቷል። ዛንዚባር ሁለቱንም ጨዋታዎች መሸነፏ ወደ ቀጣዩ ዙር ለማለፍ ያላት እድል በጣም አነስተኛ ሆኗል ማለት ነው። ከምድብ 1 ከኛ ምድብ ማለት ነው ሩዋንዳና ታንዛኒያ ተጫውተው ነበረ 10 ሰዓት ላይ በሐዋሳ ስታዲየም። ታንዛኒያ ሩዋንዳን 2-1 በሆነ ውጤት በማሸነፍ ወደ ቀጣዩ ዙር ማለፏን አረጋግጣለች። ሰይድ ሐሚስ ጁማ 23ኛው ደቂቃ ላይ በቅጣት ምት ነው ጎሉን ማስቆጠር የቻለው። እንደዚሁም ሳይመን ሙሱቫ 78ኛው ደቂቃ ላይ ጎል ማስቆጠር ችሏል። በሁለተኛው ታንዛኒያ ሁለተኛ ጎል ላይ እንግዲህ የኦሊቪዬ ኩዊዜራ የሩዋንዳው ግብ ጠባቂ ስህተት ጎልቶ ይነሳል። ጎሉን ለቆ በጭንቅላቱ ኳስ ለመግጨት ጥረት ባደረገበት ወቅት ነው እንግዲህ ኳስ አንስቷት ሳይመን ሙሱቫ በቀላሉ ኳሷን አግኝቶ ወደ ጎልነት መቀየር የቻለው። 89ኛው ደቂቃ ላይ ዣክ ቲዩሴንጌ የፍጹም ቅጣት ምት ማግኘት የነበረበት ተጫዋች ነው። በመጀመሪያው አጋማሽ ወይንም ደግሞ ጨዋታው 1-0 ባለበት ሰዓት ላይ ዣክ ቱይሴንጌ እንግዲህ 89ኛው ደቂቃ ላይ የማስተዛዘኛ ጎል ማስቆጠር ችሏል ማለት ነው። ታንዛኒያ 6 ነጥብ ይዛ እየመራች ይገኛል። ሩዋንዳ 3፣ ኢትዮጵያ 2፣ እንደዚሁም ሶማሊያ ምንም ነጥብ የላቸውም። ኢትዮጵያና ሶማሊያ ምንም ነጥብ የላቸውም። ታንዛኒያ 6፣ ሩዋንዳ 3 አላቸው። ዛሬ የሚከናወኑ ጨዋታዎች አሉ። በአዋሳ ስታዲየም ማለት ነው። ኬንያ ከቡሩንዲ ከምድብ 2 የሚከናወን ጨዋታ ነው። ኬንያ እንግዲህ በመጀመሪያው ጨዋታ ኡጋንዳን በ2-0 በሆነ ውጤት ባሸነፈችበት ጨዋታ እንግዲህ ጃኮብ ኬሊ እና ሚሼል ኦጋዳ ኦሉንጋ ናቸው ጎሎቹን ማስቆጠር የቻሉት በአዲስ አበባ ስታዲየም። ነገራችን ላይ በጣም ትልልቅ ተጫዋቾች ያሏቸው እነ ሚሼል ኦጋዳ ኦሉንጋ፣ ኬቪን ኪማኒ እና ኮሊንስ ኦኮት፣ ከዛ ውጭ አለን ዋንጋ የኬንያ ብሔራዊ ቡድን ቁልፍ ተጫዋቾች እንደሆኑ ይታወቃል። ሶማሊያ ከኢትዮጵያ 10 ሰዓት ላይ ከምድብ 1 የሚጠበቅ ጨዋታ ነው። እንግዲህ የኢትዮጵያ ብሔራዊ ቡድን ወደ ቀጣዩ ዙር ማለፉና አለማለፉን የሚወስንበት ጨዋታ ይሆናል ተብሎ ነው የሚጠበቀው። ሁለቱ ቡድኖች በሴካፋ ባደረጓቸው ጨዋታዎች እንግዲህ የኢትዮጵያ ብሔራዊ ቡድን የበላይነት አለው። አንድ ጊዜ ነው የሶማሊያ ብሔራዊ ቡድን ማሸነፍ የቻለው። 1993 ላይ ኢትዮጵያ ብሔራዊ ቡድን 2-1 በሆነ ውጤት ማሸነፍ ችሏል። 1995 ላይ ግን በአሰልጣኙ አንፊገ እየተመራ የኢትዮጵያ ብሔራዊ ቡድን በሶማሊያ አቻ 1-0 እንደተሸነፈ የሚታወስ ነው። ታንዛኒያ ላይ የተከናወነ የሴካፋ ውድድር ነው። 1998 ሩዋንዳ ላይ በተዘጋጀ የሴካፋ ውድድር የኢትዮጵያ ብሔራዊ ቡድን በአላሙዲን Senior Challenge Cup 5-0 በሆነ ውጤት ማሸነፉ የሚታወስ ነው። ለመጨረሻ ጊዜ እንግዲህ ሁለቱ ቡድኖች በነጥብ ጨዋታ የተገናኙት 2004 ህዳር 2ና ህዳር 6 ነበር። ጅቡቲ ላይ 0-0፣ አዲስ አበባ ስታዲየም ላይ ኢትዮጵያ ብሔራዊ ቡድን 5-0 አሸንፎ ደቡብ አፍሪካ፣ ሴንትራል አፍሪካ እና ሩዋንዳ የነበረ ማን ነው ብሩንዲ፣ ቦትስዋና የነበሩበትን ምድብ እንደተቀላቀለ የሚታወስ ነው። በነገራችን ላይ ይህንን ጨዋታ ብስራት ኤፍኤም 101.1 እግር ኳስን በሬዲዮ ተመልክቶ ከ8 ሰዓት ጀምሮ በቀጥታ ወደ አድማጮቹ የሚያደርስ ይሆናል ማለት ነው። ከዛ ውጭ ባህር ዳር ስታዲየም ላይ የሚከናወኑ ሁለት የሚደርሱ ጨዋታዎች አሉ። የምድብ 2 ጨዋታዎች ማለት ነው። የምድብ 3 ሁለተኛ ጨዋታዎች ማላዊ ከጅቡቲ 8 ሰዓት፣ እንደዚሁም ደቡብ ሱዳን ከሰሜን ሱዳን ከዋናው ሱዳን ጋር 10 ሰዓት ላይ ጨዋታቸውን ያደርጋሉ። ሁለቱ ቡድኖች እንግዲህ በታሪክ ለመጀመሪያ ጊዜ ሲገናኙ ነው በዚህ አይነት ውድድር ላይ። ጨዋታው በጣም ጥንቃቄ የሚፈልግ ከመሆኑ አንጻር እንግዲህ በተለይ በዳኝነት አመዳደብ ላይ ከፍተኛ ጥንቃቄ ማድረግ ተገቢ ይሆናል ማለት ነው። በመጀመሪያ ጨዋታቸው ማላዊ ሱዳንን 2-1 ስታሸንፍ ደቡብ ሱዳን ጅቡቲን 2-0 በሆነ ውጤት ማሸነፍ ችላለች። በነገራችን ላይ ደቡብ ሱዳን ለመጀመሪያ ጊዜ በሴካፋ ስትሳተፍ 2005 ህዳር ወር በዚህ ወቅት ማለት ነው ከ3 ዓመት በፊት የመጀመሪያ ጨዋታውን ያደረገችው ከኢትዮጵያ ጋር እንደነበር ይታወሳል። ኢትዮጵያ ብሔራዊ ቡድን ያንን ጨዋታ በአሰልጣኝ ስዩም ከበደ እየተመራ 1-0 በሆነ ውጤት ማሸነፉ የሚታወስ ነው። በዛ ጨዋታ ላይ እንግዲህ ዮናታን ከበደ ጎል አስቆጥሮ የኢትዮጵያ ብሔራዊ ቡድን